የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር በቁም እስር ላይ እንደሚገኙ የፓርቲያቸው አንዳንድ አካላት እየገለጹ ይገኛሉ። የደቡብ ሱዳን ፕሬዝዳንት ሳልቫኪር ረጅም ጊዜ ተቀናቃኝ የሆኑት የሀገሪቱን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በቁም እስር ላይ እንደሚገኙ ፓርቲያቸው አሳውቋል። በሀገሪቱ መከላከያ ሚኒስትርና ከፍተኛ የደህንነት ኃላፊዎች የተመራው ቡድን ትናንት ሮብ በዋና ከተማዋ ጁባ ወደሚገኘው የሪክ ማቻር መኖሪያ ቤት መግባቱንና የምክትል ፕሬዝዳንቱን ጠባቂዎች ትጥቅ ማስፈታቱን ተቃዋሚ የሱዳን ሕዝብ ነጻነት እንቅስቃሴ ተቃዋሚ ፓርቲ ገልጿል። ይህም ፓርቲን Sudan People Liberation Movement in Opposition እንደሚባልም ተገልጿል። እንደ እውነታው ከሆነ ዶክተር ማቻር በቁም እስር ላይ ናቸው። ነገር ግን መጀመሪያ ላይ የደህንነት ኃላፊዎች ሊወስዷቸው ሞክሮ ነበር ሲሉም የፓርቲው ውጭ ጉዳይ ኮሚቴ ሊቀመንበር ሪስ ሲናገሩ ተደምጧል። የሀገሪቱ መንግስት እስካሁን ስለ ጉዳዩ ያለው ነገር የለም። ባለፈው ሳምንት በሪክ ማቻርና በፕሬዝዳንት ሳልቫኪር መካከል ያለው ግጭት እየተካረረ መምጣቱን ተከትሎ የተባበሩት መንግስታት ድርጅት ስለ ሁለቱ መሪዎች ለ5 ዓመታት የተካሄደውን ከ400,000 በላይ ገደማ ሰዎችን የገደለውን የእርስ በርስ ጦርነት ለማቆም የተስማሙት ነሐሴ 2010 ዓ.ም እንደሆነ ይታወቃል። ይሁን እንጂ ባለፉት 7 ዓመታት በተፈጠሩት ብሔር ተኮር ውጥረቶችና አልፎ አልፎ በሚከሰቱት ግጭቶች ምክንያት ግንኙነታቸው ሙሉ በሙሉ እየሻከረ እንደሚገኝ መመልከት ይቻላል። የሪክ ማቻር ፓርቲ ምክትል ፕሬዚዳንት የታሰሩት የደቡብ ሱዳን የሀገር ውስጥ ጉዳይ ሚኒስትር ከሆኑት ከባለቤታቸው አንጀሊና ቴኒ ጋር እንደሆነ ታውቋል። ታንግ ባወጡት መግለጫ ግልጽ ባልሆነ ክሶች የእስር ማዘዣ ተሰጥቶብናል ሲሉም ገልጸዋል። ድርጊቱም ግልጽ የህገ መንግስትና የተሻሻለውን የሰላም ስምምነት ጥሰትን የሚያመላክት ነው ሲሉም ገልጸውታል። አክለውም የተቀዳሚ ምክትል ፕሬዚዳንት ሂደቱን ያልጠበቀ እስር የህግ የበላይነትን የሚሸረሽርና የሀገሪቱን መረጋጋት ስጋት ላይ የሚጥል ነው ሲሉም ገልጸዋል። የሪክ ማቻር እስር መዘገቡን ተከትሎ በደቡብ ሱዳን የሚገኙ የተባበሩት መንግስታት ተልዕኮ ሀገሪቱም ወደ ጦርነት የምትመለስ ከሆነ ባለፉት 7 ዓመታት በብዙ ልፋት የተገነቡ ውጤቶች የማጣት ስጋት ላይ እንደምትወድቁም እናስጠነቅቃለን ሲሉም ገልጸዋል። ተልዕኮም ሮብ ባወጣው መግለጫ ዛሬ ምሽት የሀገሪቱን አመራሮች ወደ ሰፊ ግጭት ለመመለስ ጫፍ ላይ ደርሰው ነበር ሲልም ስለ እውነቱም ገልጿል። የ2010 ስምምነት መጣስ ደቡብ ሱዳንን ማውደም ብቻ ሳይሆን ቀጠናው ላይም ተጽዕኖ እንደሚፈጥር ከዚሁ እየተሰጋ ይገኛል። የብሪታንያ እንደዚሁም የአሜሪካ ኤምባሲዎች የዲፕሎማቲክ ሰራተኞቻቸውን ቁጥር እየቀነሱ ሲሆን ዜጎቻቸውን ከሀገሪቱ ለቀው እንዲወጡ እያስጠነቀቁ ይገኛሉ። የኖርዌይ እንደዚሁም ጀርመን ኤምባሲዎች በበኩላቸው በጁባ ያላቸውን ስራ ሙሉ በሙሉ አቁመዋል። በሀገሪቱ ውጥረት ተባብሶ በነዳጅ ውጥረት የተባባሰባቸው ዋና ምክንያቶች በነዳጅ ሀብት በበለጸገው የላይኛው ናይል ግዛት በምትገኘው ሰሜናዊቷ ከተማ ናስር ለሁለቱ ተቀናቃኝ ፖለቲከኞች እንደዚሁም ደግሞ ፓርቲዎች ታማኝ የሆኑ ኃይሎች ግጭት ውስጥ መግባታቸውን ተከትሎ እንደሆነ ይታወቃል።